ማህበራዊ ሚዲያውን ላለፉት 3 ዓመታት በበጎ መልኩ በመጠቀም ላይ ያለች ወጣት እናትን የምናስተዋውቅበት ነው። እንግዳችን ህይወት ታደሰ ትባላለች። ህይወት በ theatrical ስነ ጥበብ የመጀመሪያ ዲግሪ ያላት ሲሆን ኢትዮጵያ ውስጥ በተለያዩ የጋዜጠኝነትና ከስነ ጥበብ ጋር በተያያዙ ስራዎች ላይ ስትሰራ ቆይታ ከቅርብ ጊዜ ወዲህ ኑሮዋን ሙሉ ለሙሉ ከነመላው ቤተሰቧ በዚህ በዩናይትድ ስቴትስ ሜሪላንድ ግዛት አድርጋለች። ህይወት ላለፉት 3 ተከታታይ ዓመታት ልደቷን ምክንያት በማድረግ በማህበራዊ ሚዲያ ላይ ገንዘብ በማሰባሰብ የኢትዮጵያ ልብ ህሙማን ህጻናትን እየረዳች ትገኛለች። ከህይወት ጋር ቆይታ አድርጌ ነበረ። ቆይታችን ህይወት ትኩረቷን እንዴት ለልብ ህሙማን ህጻናት ልታደርግ እንደቻለች ከምታስረዳበት ይጀምራል።
ልደቴ ግንቦት 25 ነው። በፈረንጆች ደግሞ June 2 ማለት። እነዚህን 2 ዓመታት በተለይ ኮቪድ በነበረበት ወቅት በአሜሪካ እንደሚታወቀው ብዙ ነገሮች ተዘግተው ቤት ውስጥ ነበር የምናሳልፈው እና ከተለያዩ ሀገሮች TikTok ላይ ተገናኝተን አብረን ልክ እንደ group ሆነን የምንጫወት፣ አንዳንዴ ጥያቄ የምንጠያየቅ ጥሩ group ነበረን እና ከእነሱ ጋር ባለን ግንኙነት ሰዓት ማስታወቂያ አየሁኝ። 100,000 ብር ለአንድ የልብ ህመምተኛ ህይወቱን ሊታደግለት እንደሚችል ሰማሁ እና በጣም አስደነገጠኝ። እኔ የልጆች እናትም ነኝ። የህፃናት ነገርም በጣም ይይዘኛል። ከዚህ በፊትም የመጀመሪያ ልጃችንን ኤባል አንተነህን በወለድንበት ሰዓት የእሱን ልደት አስመልክተን ኢትዮጵያ እያለን እንደዚሁ ስጦታችሁን መጽሐፍ ስጡን የልጃችን ልደት ነው ብለን ሰብስበን ለክበበ ፀሐይ ወድቀው የተገኙ ህጻናቶች የሚያድጉበት ማዕከል ሰጥተን ነበር። ያ ልምድ ነበረን እና እንዴ ለምን ያንን ነገር አሁንስ TikTok ላይ አምጥቼ ያለንበት ሀገር ለመረዳዳትም የእያንዳንዱን ትንንሽ ከ5 ዶላር ጀምሮ ብናዋጣ 100,000 ብር አይከብደንም አልኩኝና ነገርኳቸው። እንዲህ አይነት ማስታወቂያ አይቻለሁ፣ ምን ይመስላችኋል ብዬ ጓደኞቼን አማከርኳቸው። ጎን ለጎን ደግሞ ለመቄዶንያ የአረጋውያን እና የአእምሮ ህሙማን መርጃ ማዕከል ዳይፐር ስሰበስብ ያውቁኛል። ብዙዎቹም donate ያደርጉ ነበር እና እንዴ ደስ ይለናል፣ የምትሰሪውን ስራ እናውቃለን። ስለዚህ ኃላፊነቱን አንቺ ወስደሽ ጊዜሽን ከሰጠሽ ለምን እኛ ማኪያቶ የምንጠጣበት እንሰጣለን፣ ያ ደግሞ ልጆችን ካተረፈ ደስ ይለናል አሉ። ልክ እንደዛ ነው የመጀመሪያውን ገንዘብ መሰብሰብ የጀመርኩት።
የመጀመሪያው 100,000 ብርን ስታሰባስቢ በምን አይነት መልኩ ነበር የምታሰባሰቢው? ገቢ ለማሰባሰብ የምትጠቀሚው መንገድስ ምንድን ነው?
የመጀመሪያውን 100,000 ብር ስንሰበስብ Cash App፣ Zelle፣ Venmo ነበር የተጠቀምኩት። Live ላይ ሆኜ ነበረ። ጓደኞች የሚሰጡኝን የገንዘብ መጠን እዛው እየተናገርኩ ሌሎችን ደግሞ የበለጠ እያነሳሳ የቻለ $100፣ $50፣ $20፣ $10፣ ገንዘቡን ደግሞ ማዋጣት ያልቻለ live ን share እያደረጉ ሊሰጡ ይችላሉ ብሎ የሚያስቡትን ሰዎች እየጋበዙ በእንደዛ አይነት መንገድ ነበር 100,000 ብሩን የሰበሰብኩት። ባለቤቴን በዚሁ አጋጣሚ ላመሰግነው እፈልጋለሁ። ጋዜጠኛ አንተነህ ከበደ በጣም መልካም ባል ነው። ማታ ላይ ልጆቼን take care አድርጎ የማስተኛቱን የእነሱን ነገሮች ሸክሜን ሁሉ እሱ ላይ ጥዬ ማታ የምተኛበትን ሰዓት ነው የምጠቀመው።
እንግዲህ ሰዎች ገንዘባቸውን ከሰጡ በኋላ ገንዘቡ የታሰበበት ቦታ ላይ መድረሱን ማረጋገጥ ይፈልጋሉ። በዛ ላይ ደግሞ ገንዘብ መሰብሰቡ ብቻ ሳይሆን የታሰበበት ቦታ ላይ ማድረሱም ወይም ቃል የተገባውን ገንዘብ በሙሉ ማሰባሰቡም የራሱ ተግዳሮቶች አሉትና ያጋጠሙሽ ተግዳሮት የምትያቸው ነገሮች ምን ነበሩ?
እውነት ነው። እንደዚህ የእርዳታ ስራ ከታማኝነት ከግልጽነት ጋር ሊሆን ይገባል። ቀጣይነት እንዲኖረው ሰዎች ገንዘባቸውን ሲሰጡ የት እንደደረሰ ምን እንደተደረገበት ካወቁና ውጤቱን ካዩ የበለጠ መርዳት ይችላሉ። እኔ መጀመሪያ ሲልኩ live ላይ ነው የማደርገው። ቅድም እንደነገርኩሽ ቀጥታ የትኛውም ሰው የላከውን የገንዘብ መጠን እየጠራው እዛው አንድ ላይ ሆነን ደምረን ከጨረስን በኋላ ቀጥታ በባንክ ቤት ወደ ልብ ህሙማን ማዕከል እልካለሁ። ከዛ እነሱ ደግሞ ደረሰኝ ይሰጡኛል። ያን ደረሰኝ post አደርጋለሁ እና ገንዘቡ የት እንደደረሰ ማን እንደታከመበት በሁሉም social media ዎች ላይ post አደርጋለሁ። ልደቴ ከመሆኑ ከ3 ወይ ከ4 ወራት በፊት እየሰበሰብኩ በነበረበት ወቅት እኔ በቅንነት ገንዘብ መሰብሰብ እና መላኬን ብቻ ነበር ያየሁት። ለካ በዚህ ሀገር ሕግ በግል account ከተለያየ ቦታ ገንዘብ እየመጣ ተሰብስቦ ወደ ሆነ ሀገር መላክ ግልጽ የሆነ ነገር ስለሌለው ተቀባይነት አልነበረውም እና ባንኬን ዘጉብኝ። ያ ነገር ትንሽ አስደንግጦኛልም ጎድቶት ነበረ። መልካም ነገር እየሰራው ነው ብዬ አስቤ ባንክ እንደዛ ሲዘጋና በኋላ ላይ ልክ ናቸው፣ የሀገሩ ሕግ ነው ማክበር አለብኝ፣ ሰዎችንም ማማከር እና ሰከን ብዬ እንዴት ነው ሰው መርዳቴን ብቻ ሳይሆን family ንም protect ማድረግ አለብኝ፣ እንዴት አድርጌ ነው መቀጠል ያለብኝ ብዬ አሰብኩ። Non profit አደረግኩት፣ ከፍ አለ ማለት ነው። Base ኡ social media ቢሆንም Life for Africa ብዬ ኢትዮጵያውያንን ብቻ ሳይሆን አፍሪካውያንንም መርዳት የሚችል ድርጅት አድርጌ ፈቃድ አግኝቼ መስራት ጀመርኩ ማለት ነው። እንግዲህ ከ challenge ውስጥ ትልቅ መልካም ነገር አግኝቻለሁ።
እውነት ነው። ያየሽበትን መልኩ ደግሞ ደስ ይላል። ሁሌም አንድ የሚፈትን ነገር ውጤት ይዞ ነው የሚመጣው። እነዚህ አሁን ቲክቶክ ላይ የምታደርጊያቸው የተለያዩ ጨዋታዎች አሉ፣ ሰዎች ትጋብዣለሽ እና እስቲ ምን ምን ነገሮችን ያካተቱ ናቸው? ምን አይነት ጨዋታዎች ናቸው? አድማጮች እንዲገባቸው።
Challenge እንደራረጋለን። ቲክቶክ ላይ እንግዶችን ይዤ ይገባለሁ። ሁለት ሆነን እንገባና comment ላይ ያሉ ሰዎች ይህንን ካደረገ እኔ ይህን ያህል ገንዘብ ከፍላለው፣ የተለያዩ ዱቄት ከተቀባ፣ እንቁላል ከጠጣ ተብሎ በተለያዩ social media ዎች ያው እንደዚህ አይነት challenge ኦች ይታወቃሉ እና እኛም ለመልካም ነገር ለምን አንወስደውም ይህንን ብለን ነው ያሰብነው፣ ልምድ የወሰድነው እና ከእምቧ ፋሚሊ ነው ቻሌንጅን የወሰድነው። በዚህ አጋጣሚ አመሰግናቸዋለሁ። ደግሞ አንዳንዴ ደግሞ ሰዓሊዎች ስዕላቸውን ይሰጣሉ፣ ልብሶችን የሚሰሩ ሰዎች ልብሳቸውን ይሰጣሉ እና ጨረታ ይደረግና ደግሞ የተጫረተበትን ገንዘብ ያህል ገቢ ይሆናል ለህፃናቱ ለሚደረገው እንቅስቃሴ።
እሺ፣ እስካሁንስ አሁን ለምሳሌ ምን ያህል ገንዘብ አሰባሰብሽ? አሳክቼዋለሁ የምትያቸው ግቦችስ ምንድን ናቸው?
መጀመሪያው ከትንሹ ገንዘብ ጀምሮ ከ100,000 ብር እንግዲህ አንድ ህፃን ማሳከሚያ ነበር 100,000 ብር። ከዛ ጀምሮ ሰበቦችና ምክንያቶች እየፈጠርን ያው ልጆቹ እንዲታከሙ 800,000 ድረስ ሰበሰብኩ። በኋላ ላይ ግማሽ ሚሊየን አልኩና ተሳካ። በጣም ገረመኝ። አምስት ልጆች ማሳከሚያ ነው አልኩኝ። በኋላ ላይ ልደቴ ደረሰ። ይሄ ከሆነ ለምንድን ነው 1 ሚሊየንን አቅጄ 10 ህፃናት የማይታከሙት አልኩኝ። ከዛ 1 ሚሊየን ተሳካ። የዛሬ አመት ልደቴ ላይ 10 ህፃናቶች፣ ከዛ በፊት 800,000፣ 1.8 ሚሊየን ሆነ። በአሁኑ ልደቴ ትልቅ ነበር እቅዴ፣ እውነት ለመናገር 10 ሚሊየን ነበር ማሰባሰብ ያቀድኩት። ግን በተለያዩ ቦታዎች እርዳታ እየተሰበሰበ ነበር። የኔም የግል account ኤ ላይ ያን ሁሉ ገንዘብ መሰብሰብ አይቻልም እና non profit ኡ መጨረስ ነበረበት እና በዛ በዛ ምክንያት 1.2 ሚሊየን ሰበሰብኩ። ያ ደግሞ የ12 ህጻናትን ህይወት ይታደጋል ማለት ነው። እንግዲህ በእነዚህ 2 አመታት ለልብ ህሙማን ህጻናት ማዕከል 3 ሚሊየን ብር ሰብስቤያለሁ፣ የኢትዮጵያ ብር፣ 30 ህጻናቶችን የሚያሳክም ማለት። ነገር ግን ይህንን ገንዘብ ሳሰባስብ የኔ ብቻ ውጤት አይደለም። ገንዘባቸውን በተለያየ የኢትዮጵያ ክፍል ሆነው ሳያውቁኝ፣ አንድ ቀን እንኳን ሳያገኙኝ ገንዘባቸውን ያዋጡ የ social media ጓደኞቼ፣ follower ኦቼ፣ ቤተሰቦቼ፣ ጓደኞቼ፣ በጣም ደጋግ የሆኑ ጥሩ ልብ ያላቸው ሰዎች እርዳታ ስለተጨመረበት 3 ሚሊየን ብር የመሰብሰብ እድሉን አግኝቻለሁ።
ቀጣይ ምንድን ነው እሱ አላማሽ?
በቀጣይ የማስበው ነገር እንግዲህ አንድ ነገር ላይ ትኩረት ማድረግ ስለምፈልግ አሁንም የልብ ህሙማን ህጻናቶችን social media ውንም base በማድረግ እዚሁ ደግሞ area ኣችን ላይ እየሰሩ ያሉ ንግድ ቤቶችንም በመጠየቅ በምችለው አጋጣሚ ሁሉ የልብ ህሙማን ህጻናቶችን እያገዝኩ መቀጠል እፈልጋለሁ። So የሀገራችንን ነገር ደግሞ የተወሰነ መስራት ከቻልን በኋላ እያደገ ሲሄድ መቼ እንደሆነ ምን ያህል አመት እንደሚወስድ ባላውቅ እንኳን ትልቁ ህልሜ ደግሞ ከኢትዮጵያ አልፎ አፍሪካን ማገዝ።
እንግዲህ አሁን ብዙ ነገሮች አሳክተሻል፣ ወደ ድርጅትም ተሻግረሻል። እንደ ግለሰብ ደግሞ ከሰሞኑ ለአንድ ሽልማት ታጭተሻል። ስለዚህ እስቲ ስለሱ ንገሪኝ።
የልጆቹ ህይወት መዳን ለእኔ በጣም ትልቁ ሽልማት ነው። ግን ደግሞ በመድረክ ላይ በህዝብ ፊት ደግሞ አክብረው ይህ ነገር ትልቅ ስራ እየሰራች ነው፣ ይህችን ልጅ ልናበረታታት ይገባል፣ በቀጣይ ደግሞ ብዙ አደራ ጥለንባታል እንደማለት ደግሞ ጣፋጭ ህይወት ሽልማት አሁን ለሁለተኛ ጊዜ የተደረገ social media ላይ መልካም አሻራቸውን ያሳረፉ ወጣቶችን የሚሸልሙበት ፕሮግራም ነው። ስለሸለሙኝ ተወካዮቼን ልኬ ሽልማቱን ተቀብለውኛል። በጣም ደስ ብሎኛል። ይህ ለእኔ ቀላል ነገር አይደለም እና አደራ እንደጣላችሁብኝ ተሰምቶኛል። የበለጠ እሰራለሁ። ክበሩልኝ ማለት እፈልጋለሁ።
እንኳን ደስ አለሽ በድጋሚ፣ በጣም ነው የማመሰግነው።